Hello ዘነቡ፣ ደህና አደርሽ? እግዚአብሔር ይመስገን። በሌላኛው ጫፍ ወጣችሁ ሰልፉ? ኧረ በቴሌቪዥን ነው የወጣን። አየሸዋል ታንኩን። ይሄ ነበር እኮ ደረታችን ላይ። እንግዲህ እኮ ሀገራችን በሰማይ ያሉ ሰዎች ናቸው ጥይት ፈርተው። እንዲያውም ተሎ ብትሞቱ እኮ ከዚህ ሁሉ ዘይት ውድ ነው፣ ዳቦ ውድ ነው። መሞት ነበረባችሁ። ስንገደል እንበዛለን። ደንቆሮች። ኧረ አንቺስ እየወጣሽ ነው? እንውጣ አውቃ። ኧረ ታንኩን አይተሸዋል። ኦሮሞ ጅል ነው አሉ፣ ይለበልበናል። ፋራሽን ፈልግ። የአዲስ አበባ ሰው ብልጣል ሰገጤ። ይሄን ለእኔ ይጠየቃል። እንዴት ውጭ ትይኛለሽ? ጨካኝ ባልዮ። Hello፣ ጤና ይስጥልኝ። እቤት ውስጥ ጠላውን እየጠጣ ወጣችሁ። እንዴት ነው የፒያሳው ጊዮርጊስ እንዴት ነው? እየወጣችሁ ነው? እኛ እኮ ገርጂ አልቻልንም። ቤታችን እንዳልመጣ የለም እኮ ሰው ገርጃ። ኧረ እኛም በቴሌቪዥን እያየነው ነው። ኧረ እኛማ ወጠን አይተህ ነው ከአጥሩ ውጭ እኛማ አጥሩ ላይ እዚሁ መትረየስ ተደቅኗል። እንዴት ሆነን እንውጣ? ውሸት እኮ ነው። ይሄ ነው እንግዲህ ለነጻነቱ የኢትዮጵያ ሕዝብ። ሱዳኖች በ10 ሳንቲም የዳቦ ጭማሪ መንግስት ሲቀይሩ ሳሙኤል ዶ የሚባል 50 አለቃ ፕሬዚዳንቱ እንደወጣ ስልጣኑን ተቆጣጥሮ ዘበኛ እኮ ነው የቤተ መንግስቱ ዘበኛ። እነ ተፈራ ማሞ ጀነራሎች ምስካየ ብዙኃን ጥቁር ለብሰው እያፈነደዱ ሲሰግዱ ስናይ ጀነራልና ታቦት አይገናኝም ጎበዝ። ወታደርና መስቀል እኮ አይገናኝም። ፋኖ የምትለውም የብአዴን ምንሻ ውሸት ነበር። ይሄንን አማራጭ አግኝቶ ሰንጥቆት ወደ አዲስ አበባ እንዳይመጣ የለም ወፍ የለም የለም። እንኳን አዲስ አበባ የማርቆስ ሰው አልወጣም። ማርቆስ እኮ የለም ምንም ነገር ግን ማርቆስ ሁሉ ቤት ውስጥ ቁጭ አለ። እሑድ እንዲሁና አብይ አህመድ አውሮፕላን እንትን አላሉ እየተባላሉ ድሮን ልከዋል። ደግሞ ድሮን ፋሽን ሆኗል። ውሸት እኮ ነው ድሮን።